ስጦታዬ ለእኔ ገጸ በረከቴ፣ የእናቴ ምትክ ተወዳጇ እህቴ፣ ቃላቶች ያጥሩኛል ስለ አንቺ ለማውራት፣ አንቺን ልዩ አድርጎ ፈጥሮሻል የኔ እናት። መክረሽ ተቆጥተሽ ከጎኔ ነሽና አንቺን ያኑርልኝ የኔ ሁለንተና። መውደዴ ጥልቅ ነው ይህን ያህል ብዬ ለሰው የማልነግረው፣ አንቺ አብረሽኝ ሆነሽ ሳምንት ወራቶቹ አመታት ይለፉ፣ ሁሌም እለዋለሁ እንዳይነካሽ ክፉ።
ሰላሙ አሌይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ የብልቅስ ዘሀበሽ ዩቱብ ተከታታዮች እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ እኔ በጣም ሰላም ነኝ። እናንተ እንዴት ናችሁ? ሁሉ ሰላም፣ ስራ፣ ቤተሰብ ሁሉ ሰላም ነው? እኔ ጋር አልሐምዱሊላህ ሁሉ ሰላም ነው። እንግዲህ እንደሚታወቀው ረመዳን እየደረሰ ነው። ረመዳን ሲደርስ ደግሞ ብዙ ከረመዳን በፊት ጥብ ጥብ የምናደርጋቸው ነገሮች ይኖራሉ እና የውስጥም ከውጭም ከሁሉም ነው ጥብ ጥብ የምናደርገው። ስለዛ ከየትኛውን ጀምር፣ ከውጭ ወር ከውስጡ? ለማንኛውም እንግዲህ ረመዳን ስለደረሰ፣ ረመዳን ባይደርስ ያው ግን ግዴታ ነው። ምክንያቱም አንድ ሰው፣ አንድ ሙስሊም ከ3 ቀን በላይ መኮራረፍ፣ ከ3 ቀን በላይ ከሰው ጋር ተቃይሞ መቆየት አይችልም። ሀዲስ እየነገርኳቸው አይደለም፣ የሰማሁትን ነው። እና አውቄም ሆነ ሳላቅ ያጠፋሁት ነገር ካለ፣ ያስቀየምኩት ካለ በዚህ አጋጣሚ እንግዲህ ረመዳንን በንጹህ ልብና በንጹህ አይምሮ እንድንጾም ሁላችሁንም ከልብ ከልብ ይቅርታ ጠይቃለሁኝ። ሰው ነኝና እንግዲህ ጥፋት አጥፍቼ ሊሆን ይችላል፣ አስቀይሜ ሊሆን ይችላል። እና ሰዎች ስንባል ያው ሁሌ አጥፊዎች ነን፣ እናጠፋለን። ማንን እንደምናስቀይም አናቅም፣ በምን መንገድ እንደምናስቀይም አናቅም። እና ሁላችሁም ለአላህ ብላችሁ አፍ በሉኝ። ዝቅ ብዬ ለሁላችሁም ይቅርታ ጠይቃለሁኝ። ያጠፋሁት ካለ ይቅርታ፣ የተቀየማችሁኝ ካላችሁ ደግሞ አፍ በሉኝ። ረመዳን መጥቷል። ረመዳን በንጹህ ልብና በንጹህ አይምሮ ሆዳችን ብቻ ሳይሆን መዋል ያለበት፣ ሁሉ ነገር መጾም ስላለበት ካሁኑ እንግዲህ ይቅርታ ብያለሁኝ። ያጠፋሁት ነገር ካለ፣ ያስቀየምኩት ካለ ሁላችሁንም ይቅርታ ጠይቃለሁ በዚህ አጋጣሚ። እና ሌላ ደግሞ ምንድን ነው፣ ተምር መላክ የምትፈልጉ ሰዎች ካላችሁ ተምር እልካለሁኝ። ተምር እልካለሁ ወደ ኢትዮጵያ። ተምር የምትፈልጉ ልጆች ግን እዚህ በሪያል ማስገባት የምትችሉ ልጆች ካላችሁ ማለት ነው። በዚህ በሪያል ማስገባት የምትችሉ ልጆች ለማንኛውም ሰው እልካለሁኝ። ያው ሳምንት ነው የቀረው። ከሳምንት ቀደም ብሎ ተምሩ ቢደርስላቸው አጀር ለማግኘት ለመስጊድ መላክ የምትፈልጉ ልጆች ካላችሁ፣ ለየቲሞች መላክ የምትፈልጉ ልጆች ካላችሁ፣ ለጎረቤት፣ ለቤተሰብ፣ whatever ለማንኛውም ሰው መላክ የምትፈልጉ ልጆች ካላችሁ ተምር እልካለን። ከፈለጋችሁ እንግዲህ በውስጥ አናግሩኝ ሁላችሁም ማለት ነው። ለቤተሰብም ለማንኛውም ሰው መላክ የሚፈልግ ሰው ካለ ከዚህ እንልካለን። የምትፈልጉ ካላችሁ በውስጥ አናግሩኝ። በተረፈው እንግዲህ ረመዳን መጥቷል። በምን መንገድ ነው ረመዳን ልንቀበል ዝግጁ እየሆን ያለ ነው? እስቲ በበጎ ነው፣ የተቀየምነው ሰው የለም።
ዛሬውን ነገውን ሞትን እንግዲህ ተሸክምነው ነው የምንዞረው እና ለሁሉም ሰው አውቀንም ሆነ ሳናቅ ያስቀየምናቸው ሰዎች ይኖራሉ። ማስታወስ መቻል አለብን። እቺን ዱንያ ዛሬውን ነገውን ትተናት ነው የምንሄደው እና ራሳችን ዝቅ እናድርግና እስቲ ይቅርታ እንባባል። ምክንያቱም ማንም ምንም ይዞ አይሄድም ከዚች ምድር ላይ እና ሁላችሁም ይቅር ተባባሉ። ሰው አውቆም ሆነ ሳያውቅ ያጠፋል። በምክንያትም ሆነ ካለ ምክንያት በአጋጣሚም ሆነ እናጠፋለን፣ ሁላችንም እናጠፋለን። ግን እቺ ምድር ያው ጊዜያዊ ናት እንጂ forever ከኛ ጋር አትቀጥልም። ስለዛ እስቲ ዝቅ እንበልና ይቅርታ ተባብለን ረመዳናችን በንጹህና በደስታ ልንጾም እንዘጋጅላችሁ። ረመዳን የደስታ፣ የዛሬ ዓመት የነበሩ ወንድም እህቶች፣ ቤተሰቦች ወይ እናት ወይ አባት የሞተብን ሰዎች በጣም ብዙ ሰዎች አለን እና እስቲ እኛ ደግሞ ለዚህ አላህ ብሎ የዛ ጿሚ ያድርገንና የዛ ሰው ይበለንና ኢንሻአላህ ቢዝንላ እና እኛ እድለኞች ነን። ይህን chance አግኝተናል። ይህን chance ደግሞ እንጠቀም እስቲ፣ በንጹህ ልብ እንጾም። ሁላችንም ይቅርታ እንባባል፣ በንጹህ ልብ እንጠያየቅ። Like ምን ታመጫለሽ፣ ምን ታመጣለህ ምናምን በሚለው ሳይሆን ከቤተሰብ እንጀምር፣ ከጓደኛ እንጀምር፣ ከጎረቤት እንጀምር። ይቅርታ ደስ ይላል። ከዛ ሰው በላይ ይቅርታ ከሚጠይቀው በላይ ከሚጠየቀው በላይ የሚጠይቀው ደስ ይለዋል። እና እስቲ ዝቅ እንበልና ይቅርታ እንጠይቅ እና የውስጥ ደስታን ይሰጣችኋል። እኔ የሚያስደስተኝ ነገር እንግዲህ እሱ ስለሆነ ምንም ማለት እንዳልሆነ maybe አጥፍታባችሁ ሊሆን ይችላል፣ በድላችሁ ሊሆን ይችላል፣ በብዙ ነገር ተቃየማችሁ ሊሆን ይችላል። ግን ምንም ማለት አይደለም ለአላህ ብለን አፍ ከተባባልንና ሁላችንም እስቲ ጓደኞቼ፣ ጓደኛም ሊሆን ይችላል፣ ቤተሰብ ሊሆን ይችላል፣ whatever የሆነ ሰው ልታስቀይሙ ትችላላችሁ፣ ልትቀየሙ ትችላላችሁ። እሱ ባላወቀው መንገድ እስቲ በዚህ መንገድ ተቀየሜ ነበረ፣ በዚህ መንገድ አስቀይሜ ነበረ እና ይቅርታ ብላችሁ ከዛሬ ጀምራችሁ እስቲ ደውላችሁ ለቤተሰብ የሚሆን ለጓደኛ የሚሆን ለጎረቤትም ለማንኛውም ሰው ማለት ነው እስቲ ደውላችሁ ይቅርታ በሉ። ነገ በነገ ቤታችን ልንደሰትበት፣ በነገ ቤታችን ጥሩ ነገር ልናገኝበት ዛሬን ይቅርታ እንባባል። ብዙ ጥፋቶች አሉብን ሰዎችንን ብዙ ነገር በብዙ መንገድ ከሰው ጋር እንገናኛለን። ከአሰሪ ሊሆን ይችላል፣ ከሰራተኛ ሊሆን ይችላል፣ ከብዙ ሰው ተገልጾ በማያልቅ መንገድ ማለት ነው። እና እስቲ ረመዳን መጥቷል እንግዲህ ሁላችንም ይቅርታ እንባባል። እኔ በዚህ አጋጣሚ ለሁላችሁም ይቅርታ ብያለሁኝ። ያስቀየምኳችሁ ካለ አፍ በሉኝ። ረመዳን ቢመጣም ባይመጣም ከ3 ቀን በላይም ሆነ አንድ ቀን ሌሊት ማንም ምንም እንትን ስለማይል ጥቅም ስለሌለው መኮራረፍ ወሩን ማስቀየም ይቅርታ መባባልን እንልመድ። ከነጮች የምወደው ባህሪ ያንን ነገር ነው። ብዙ ጊዜ ያው ስለ ሌላ መንገድ እንዳትገቡ፣ ስለ ፖለቲካው ምናምን አልገባም፣ ስለዛ መንገድ አልገባም። ግን ይቅርታን በቃ like ለነገ ብሎ የሚያሳድሩት ነገር የለም እና አብረን ስንሰራ አብረን ስንውል የእነሱ መልካም ነገሮች ስንወስድ ጥሩ ነው። በብዙ ነገር ያስተምሩናል እና ይቅርታ መባባልን በብዛት እነሱ ጋር አያለሁኝ። እኛም እስቲ እንልመደው፣ እንሸነፍ፣ ምንም ማለት አይደለም። አንዳንዴ ዝቅ ማለት ምንም ክብራችንን ዝቅ አያደርገውም እና ማንም ሰው ቢያስቀይማችሁም ቢያስከፋችሁም ረመዳንን በተቀየማችሁ መጾም አይቻልም። ሆዳችሁ ራብ ብሎ ውስጣችሁ ቂም ከያዘ ግን ምንም አይጠቅምና እስቲ ሁላችሁም ሁላችሁም ማለት ነው ይቅርታ ተባባሉ። እኛ እድለኞች ነን። የዛሬ ዓመት የነበሩ ሰዎች ዛሬ ከኛ ጎን የሌሉ ብዙ ሰዎች አሉና ሁላችንም እስቲ ይቅርታ እንባባልና ረመዳንን በደስታ በፍቅር ኢንሻአላህ ከሚደርሱት ብቻ ሳይሆን ጾሙ ኸይር ነገር አድርጎ ከሚያልፉት አላህ ያድርገን እና በበጎ ነገር እንተዋወስ፣ በመልካም ነገር እንተዋወስ፣ በመልካም ነገር እንያያዝና አብረን እንስራ። እና ይህን ነው የምላችሁ ዛሬ እንግዲህ በጣም ወዳችኋለሁ፣ አከብራችኋለሁ።
እና ከሮም ደግሞ ስጦታ መጥቶልኛል። ከሮም ሰዎች ያው እንደተሳፈረው ብዙዎቻችሁ ታውቁ ነበረ። ምን ይመጣልኝ ይመስላችኋል? ምን ይመጣልኝ ይመስላችኋል? መጥቶልኛል፣ መጥቶልኛል። ምን ይመጣልኝ ይመስላችኋል? እስቲ ከገመታችሁ አሳያለሁ፣ ካልገመታችሁ ግን አላሳይምና like፣ share፣ subscribe እያደረጋችሁ ተከታተሉን። በዚህ አጋጣሚ ለሁላችሁም አመሰግናለሁኝ። ወዳችሁ ፈቅዳችሁ ስለምታዩኝ አመሰግናለሁኝ። Like share ለምታደርጉልኝ በጣም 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 አመሰግናለሁኝ። በተረፈው መልካም ጊዜ ይሆንላችሁ። ወዳችኋለሁ፣ አከብራችኋለሁ። ግምታችሁ ልክ ከሆነ አሳያለሁኝ። ገምቱ እና ብዙ like ኦች እንፈልጋለሁ። ደግሞ like like አርጉ። ተው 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 ተው፣ ግን ተው like አርጉ። ምን አለበት እስቲ like አርጉ እንዴ፣ subscribe አርጉ። እና ለማንኛውም እንግዲህ sometimes like comedy ነገር ምናምን ልሰራ ሞክራለሁኝ፣ ግን አልችልም። እና የዛሬው በዚህ አበቃለሁኝ። ግምታችሁ ልክ ከሆነ አሳያችኋለሁ፣ ካልሆነ ግን ስጦታውን አላሳያችሁም። ግን የመጣልኝ ከሮም ነው፣ ከሮም ማለት ነው። ከሮም ባልሄድም እቃው መጥቶልኛል። ወድጄዋለሁኝ፣ አርጌዋለሁኝ።